ጤና ይስጥልን ውድ ቤተሰቦቻችን፣ በኢትዮጵያን አቆጣጠር መስከረም 11 ዕለተ ቅዳሜ 2017 ዓ.ም ቅዳሜ ቀን ያው የሊግ በርከት ያሉ መርሃ ግብሮችን ተመለከትን። በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ በኢትዮጵያን አቆጣጠር ከምሳ ሰዓት ጀምሮ በለንደን ስቴዲየም ዌስትሃም ዩናይትድ ከቼልሲ፣ አንፊልድ ሮድ ስቴዲየም ሊቨርፑል ከበርንማውዝ፣ እንደዚሁም ሴልኸርስት ፓርክ ስቴዲየም ላይ ክሪስታል ፓላስ ከማንቸስተር ዩናይትድ በትልቁ የተመለከትናቸው የፕሪሚየር ሊግ ጨዋታዎች ናቸው። ከዚህም በተጨማሪ ግን በአውሮፓ ትልልቅ ክለቦች ዛሬ ጨዋታዎች ሲያደርጉ ነበረ። በርከት ያሉ ትልልቅ ውጤቶችም የተመዘገቡበት ነበረ። ስለዚህ የሀሳብ መስጫ ሳጥናችን ላይ ስሜታችሁን ብታጋሩን ደስ ይለናል። ውድ ቤተሰቦቻችን፣ ዛሬ ክለቦቻችሁ ባስመዘገቡት ውጤት፣ በጨዋታ እንቅስቃሴ፣ በእያንዳንዱ ጨዋታ ላይ የቼልሲ ደጋፊዎች፣ የሊቨርፑል እና የማንቸስተር ዩናይትድ ደጋፊዎች ሀሳባችሁን አጋሩን። አርሰናል ውስጥ ከኢትሃዱ ጨዋታ ምን እየጠበቃችሁ ነው? የሲቲ ደጋፊዎችን በተመሳሳይ ከኢትሃዱ ጨዋታ ምን እየጠበቃችሁ ነው? የሀሳብ መስጫ ሳጥናችን ላይ ያጋሩን። ለጊዜው ግን የመርሳይዱ ክለብ ሊቨርፑል ተወዳጁን የእንግሊዝ ፕሪሚየር ሊግ ለሰዓታትም ቢሆን አርሰናልና ማንቸስተር ሲቲ እስኪጫወቱ መምራት ጀምሯል በዛሬው ዕለት። እነኝና ሌሎች አጫጭር ስፖርታዊ መረጃዎችን ከሀገር ቤት እስከ ባህር ማዶ እያጋራናችሁ ከቃል ስፖርት ዩቲዩብ ቻናል ጋር ቆይታ እናደርጋለን። ወደ ቤተሰቦቻችን like አድርጉ፣ አበረታቱን። አዲስ ከሆናችሁ subscribe፣ የሀሳብ መስጫ ሳጥናችን ላይ ዛሬ ክለቦቻችሁ ባስመዘገቡት ውጤት ስሜታችሁን አጋሩን። ምንድን ነበር የክለባችሁ ክፍተት? ጥንካሬ ውስጥ ምን ነበረ? ዛሬ በሀሳብ መስጫ ሳጥናችን ላይ ያጋራችሁን መልካም ቆይታ ተመኘን። ውድ ቤተሰቦቻችን፣ አጠር አጠር ያሉ ስፖርታዊ መረጃዎቻችንን እንደ ሁልጊዜው ሀገራዊ መረጃዎችን እናስቀድማለን። ከሀገር ቤት እንጀምር። ዛሬ በኢትዮጵያ ፕሪሚየር ሊግ አንድ መርሃ ግብር በሰዓቱ አልተካሄደም። ምክንያቱ በጣም አነጋጋሪ ነው። የወልቂጤ ከተማ እግር ኳስ ክለብ ለአዲሱ የውድድር ዘመን የሚጠበቅበትን ሕጋዊ መስፈርት አለማሟላቱን ተከትሎም የ6 ነጥብ ቅጣት ይጠብቃቸዋል። ወልቂጤ ከተማ ተገቢውን ምዝገባ ሂደት club licensing ባለማሟላታቸውና በውድድሩ ያልተመዘገበ ቡድን ወደ ሜዳ መግባት አለመቻሉን ተከትሎ ጨዋታው ሳይደረግ ቀርቷል። ዛሬ በተለይም ከመቻል ጋር ያደርጉታል የተባለው መርሃ ግብር አልተከናወነም። ስለሆነም እንግዲህ መርሃ ግብሩ አለመካሄዱን ተከትሎ ወልቂጤ ከተማዎች ፎርፌ ተሰጥቶባቸዋል። የወልቂጤ ከተማ ተጋጣሚ የነበሩት መቻል ዋና አሰልጣኝ ገብረ ክርስቶስ ለሊጉ ጥሩ ገጽታ አያሳይም ሲሉ ተደምጧል። ስለሆነም መቻል ሶስት ግብና 3 ነጥብ ከዛሬው ጨዋታ ላይ ማግኘታቸው ተረጋግጧል ማለት ነው። እንግዲህ እንደዚህ አይነት ነገር በኢትዮጵያ ፕሪሚየር ሊግ ሲደረግ ብዙም አልተመለከትንም። ነገር ግን ከጊዜ ወደ ጊዜ የዲሲፕሊን ኮሚቴ ሕጎችን በደንብ አጥብቋቸዋል። በዚህ መሰረት ወልቂጤ ከተማ ዛሬ 6 ነጥቦች ቅጣት ተጥሎበታል ማለት ነው። ከባህር ማዶ ወጣ ስንል ዛሬ በተለይም በማንቸስተር ዩናይትድ እና በክሪስታል ፓላስ መካከል ሴልኸርስት ፓርክ ስቴዲየም ላይ ጨዋታ እንደነበረ እናውቃለን። ለመወያየት ያክል ብቻ ነው መረጃውን የምናደርሳችሁም። በማንቸስተር ዩናይትድ በኩል የራሽፎርድ ተቀያሪ መሆንና የአሌሃንድሮ ጋርናቾ ከረጅም ጊዜ በኋላ በማንቸስተር ዩናይትድ በተለይም በፕሪሚየር ሊግ ጨዋታ ቋሚ ሆኖ የተመለከትንበት፣ ብሩኖ ፈርናንዴዝ ወደሚያውቃት 8 ቁጥር ቦታ የተመለሰበት፣ ከዛ ውጭ ደግሞ ክርስቲያን ኤሪክሰን በተከታታይ ጨዋታም ሲጠቀሙት ተመለከትን። በካራባው ካፕ እንግዲህ ተጠቅመውት ሁለት ግቦችን አስቆጥሮ ነበር። ከኮቢ ማይኖ ጋር አጣምሮታል። የዛሬውን የማንቸስተር ዩናይትድ የ4-2-3-1 የኤሪክ ቴንሃግ formation እንዴት አገኛችሁት? ዩናይትድን ሀሳባችሁን አጋሩን። በጨዋታው ላይ የምንላችሁ ነገር አለ። ከጀርመን ቡንደስሊጋ ግን የውጤት ጥቆማዎችን እናደርሳችሁ። ባየር ሙኒኮች ዘንድሮ በጣም አስፈሪው ባየር ሙኒክን እየተመለከተ እንገኛለን። በአውሮፓ ሻምፒዮንስ ሊግ 9-2 ካሸነፉ በኋላ ዛሬ ደግሞ በጀርመን ቡንደስሊጋ አራተኛ ሳምንት መርሃ ግብር 5-0 በሆነ ውጤት ወርደር ብሬመንን ድል አድርገውታል። የባየር ሙኒክን የማሸነፊያ ግቦች ኦሊሴ 2፣ ሃሪ ኬን 1፣ ጀማል ሙሲያላ እና ሰርጂ ግናብሪ ቀሪዎቹን ግብ አስቆጥሯል። ኦሊሴ በመጀመሪያ ሶስት የሊግ ጨዋታ አምስት ግቦችን አስቆጥሮ ሁለት ለግብ የሚሆኑ ኳሶችን አመቻችቷል። ድንቅ ጅማሮ በማድረግ ላይ የሚገኘው ባየር ሙኒክ ባለፉት ሶስት ጨዋታዎች በተጋጣሚዎቻቸው ላይ 20 ግቦችን አስቆጥሯል። እጅግ በጣም አስደናቂ ነው። ባየር ሙኒክ ቡንደስሊጋን በ12 ነጥቦች መምራቱን ቀጥሏል። ቀጣይ ደግሞ ባየር ሙኒክ ከባየር ሌቨርኩሰን እጅግ በጣም ወሳኙ ጨዋታ በአሊያንዝ አሬና ስቴዲየም ይደረጋል። የዛሬ ሳምንት ቅዳሜ የሚደረግ ጨዋታ ነው። በእርግጠኝነት እጅግ በጣም ተጠባቂ ጨዋታ እንደሚሆን ምንም ጥያቄ የለውም። የባለፈው season ያለ ሽንፈት ዓመቱን የጨረሰው በቡንደስሊጋው ባየር ሌቨርኩሰን የቡንደስሊጋው አሸናፊ ባየር ሙኒክን ከ11 ተከታታይ ዓመታት የቡንደስሊጋ ዋንጫ ውጭ ያደረገው የዣቪ አሎንሶ ቡድን ጋር ይፋለማሉና እጅግ በጣም ፈታኝ ጨዋታ ይደረጋል። ሌሎች ውጤቶችም ለመጠቆም ያክል ፍራይቡርግ ሄደንሄምን 3-0፣ ዩኒየን በርሊን ሆፈንሄምን 2-1፣ እንዲሁም ቦቸም ከሆልስተን ኪል ጋር ያደረጉት ጨዋታ 2-2 በሆነ ውጤት በጀርመን ቡንደስሊጋ ዛሬ ከነበሩ ጨዋታዎች ውስጥ በዚህ ውጤት የተጠናቀቁ ናቸው።
ያው እንዳልኳችሁ ማይከል ኦሊሴ ዛሬ በጣም አስደናቂ ነበረ። በአጠቃላይ ለባየር ሙኒክ ባረጋቸው ያለፉት ሶስት ጨዋታዎች ሰባተኛ የግብ አስተዋጽኦ ሆኖ ተመዝግቦለታል። ሃሪ ኬን ለክለቡ ባየር ሙኒክ ባረጋቸው ያለፉት 11 ጨዋታዎች 14 ግብና አምስት assist፣ በአጠቃላይ በ11 ጨዋታ 19ኛ የግብ አስተዋጽኦ ነው። እንዴት ያለ ቁጥር ነው በሃሪ ኬንም የተመዘገበው ዛሬ። በአጠቃላይ የባየር ሙኒክ ያለፉት ሶስት ጨዋታ ሆልስቲን ኪልን 6-1፣ ዳይናሞ ዛግሬብን በቻምፒዮንስ ሊግ 9-2፣ ቨርደር ብሬመን ዛሬ 5-0፣ 20 ግቦች። ቪንሴንት ኮምፓኒ አስደናቂ ጉዞ ላይ ይገኛል። በፔፕ ጋርዲዮላ ጥቆማ መሰረት ነው የባየር ሙኒክ አዲሱ አሰልጣኝ የሆነው። ፔፕ ጋርዲዮላንም አላሳፈረም፣ በድል ጎዳና ላይ ይገኛል። አስደናቂ ጉዞን በጀርመን ቡንደስሊጋ የባየር ሙኒክን ተመለከትን። ወደ እንግሊዝ ፕሪሚየር ሊግ ከተሻገርን ደግሞ ዛሬ 8 ሰዓት ከ30 ከነበረው የምዕራብ ለንደኑ ክለብ ቼልሲ በለንደን ደርቢ ድል ካደረገበት ጨዋታ እንጀምር። የቀዳሚው ጨዋታ የፕሪሚየር ሊግ እሱ ነበረ። የእንግሊዝ ፕሪሚየር ሊግ የአምስተኛ ሳምንት መርሃ ግብር የመክፈቻው ጨዋታ ዛሬ ቼልሲ ለንደን ስቴዲየም ሄዶ ዌስትሃም ዩናይትድን 3-0 በሆነ ውጤት ድል አድርጓል። የቼልሲን የማሸነፊያ ግቦች ኒኮላስ ጃክሰን ሁለትና ኮል ፓልመር አንዷን ግብ አስቆጥሯል። ቼልሲ በመጀመሪያ አጋማሽ እየመሩ በወጡበት ባለፉት 28 የሊግ ጨዋታዎች አልተሸነፉም። ለመጨረሻ ጊዜ የተሸነፉት በዌስትሃም ዩናይትድ ነበረ። ዛሬ ያ ታሪክ አልተደገመም። ኮል ፓልመር በ2024 ከየትኛውም የእንግሊዝ ፕሪሚየር ሊግ ተጫዋች በበለጠ 27 የግብ አስተዋጽኦን ማድረግ የቻለበት ነበረ። ኮል ፓልመር በሊጉ ለቼልሲ ባረጋቸው 38 ጨዋታዎች 39 የግብ አስተዋጽኦን ማድረግ ችሏል። ኒኮላስ ጃክሰን በዚህ ዓመት ባረጋቸው አምስት የሊግ ጨዋታዎች አራት ግቦችን አስቆጥሮ ሁለት አመቻችቶ ማቀበል ችሏል። አሁን ቼልሲ በሊጉ ደረጃ ሰንጠረዥ 10 ነጥቦችን ሰብስቧል። ዌስትሃም ዩናይትድ 4 ነጥብ ላይ ቆሟል። ቅዳሜ ቼልሲ በስታምፎርድ ብሪጅ ስቴዲየም ብራይተን ኤንድ ሆቭ አልቢዮንን፣ የብራይተን ኤንድ ሆቭ አልቢዮን አጨዋወት ዘንድሮ በጣም ጠንከር ያለ ነው። ከባድ ጨዋታ እንደሚሆን ምንም ጥያቄ የለውም። ብራይተን ኤንድ ሆቭ አልቢዮንን ግን በሜዳውና በደጋፊ ፊት ነው የሚያስተናግደው። ኒኮላስ ጃክሰን በዚህ የውድድር ዘመን አምስት የፕሪሚየር ሊግ ጨዋታ አድርጎ አራት ግቦችን አስቆጥሮ አንድ assist አድርጓል። በአጠቃላይ ደግሞ ኒኮላስ ጃክሰን በፕሪሚየር ሊጉ ብዙ ግብ ያስቆጠረው የለንደን ክለቦች ላይ ነው። አንደኛው ቶትናም ሆትስፐርስ ላይ ነው፣ አራት ግብ አስቆጥሯል። ዛሬ ዌስትሃም ላይ ሁለት ግቦችን ማስቆጠሩን ተከትሎ አራት አድርሶታልና ኒኮላስ ጃክሰን በፕሪሚየር ሊጉ ቶትናም ላይ አራት፣ ዌስትሃም ላይ አራት ብዙ ግቡ ነው። ኤንዞ ማሬስካም የፔፕ ጋርዲዮላን ሪከርድ ተጋርቶታል። ይሄውም ኤንዞ ማሬስካ ከፔፕ ጋርዲዮላ በኋላ ከሜዳ ውጭ ያደረጋቸውን የመጀመሪያዎቹን ሶስት የሜዳ ውጭ ጨዋታዎች ድል ያደረገ አሰልጣኝ መሆን ችሎ ዛሬ ሪከርዱን ተጋርቶታል። በማለዳው ስፖርት ክፍለ ጊዜያችን ይህን ሪከርድ ይጋረዋል ድል ካደረገ ብለናችሁ ነበር። በዚህ መሰረት የኤንዞ ማሬስካ ቡድን ድል ማድረጉን ተከትሎ የፔፕ ጋርዲዮላን ሪከርድ ተጋርቷል። ኮል ፓልመርና ኒኮላስ ጃክሰን በሊጉ በጋራ 10 የግብ አስተዋጽኦን በመያዝም በፕሪሚየር ሊጉ ቀዳሚ ናቸው። አስደናቂ ጊዜ ነበረ። በተለይም ያው ከረፍት በኋላ ተቀይረው ወጥተዋል ሁለቱም ተጫዋቾች፣ ግን አስደናቂ ጉዞ ላይ እንደሚገኙ ተመለከትን። ሌላ 11 ሰዓት ላይ ደግሞ በርከት ያሉ መርሃ ግብሮችን ተመለከትን። የመርሲሳይዱ ክለብ ሊቨርፑል በሜዳውና በደጋፊው ፊት አንፊልድ ሮድ ስቴዲየም ላይ በርንማውዝን 3-0 በሆነ ውጤት አሸንፈዋል። የአንዲ ኢራኦላ ቡድን ግን በጣም አስደናቂ እግር ኳስን አስመለከተን። ግን ሊቨርፑል ሆኖበት ተሸነፈ እንጂ በጣም አስደናቂ ቡድን ነበር ያሳዩን። የሊቨርፑልን የማሸነፊያ ግቦች ሉዊስ ዲያዝ ሁለት ግቦችን፣ እነኚህ ሁለት ግቦች በ2 ደቂቃ ልዩነት የተገኙ ናቸው። በ26ኛውና በ28ኛው ደቂቃ ላይ ነው ሉዊስ ዲያዝ ያስቆጠረው። ዳርዊን ኑኔዝ በጣም አስደናቂ፣ ምናልባትም የተጫዋቹን quality በደንብ የተመለከትንበት፣ ቋሚ መሆን እንዳለበት ያስመለከተንን የግል ብቃቱንም እንዲሁ በደንብ የተመለከትንበት በጣም አስደናቂ ኳስ በግራ እግሩ curl አድርጎ አስቆጠረ። ምናልባት በርካቶች ዳርዊን ኑኔዝ ኳሱን ከመምታቱ በፊት ለየትኛው ተጫዋች ያቀብላል የሚል ምልከታ ነበረ። ግን ራሱ መጥቶ አስቆጥረው በጣም አስደናቂ ግብ ሆናለታለች። ታዲያ በዚህ ውጤት መሰረት ሊቨርፑሎች አሁን 12 ነጥቦችን በመያዝ፣ አስቶን ቪላን በተመሳሳይ 12 ደርሷል። ግን 12 ነጥቦችን በመያዝ በግብ ክፍያ በልጦ ፕሪሚየር ሊጉን በአንደኛ ደረጃ መምራት ላይ ይገኛል። በጣም አስደናቂ ነበረ ሊቨርፑል። ቀጣይ ሞሊኒክስ ስቴዲየም ላይ ነው፣ ከሜዳ ውጭ ነው። ቅዳሜ ወልቭስን ያስተናግዳል። ፈታኝ ጨዋታ እንደሚሆንበት ምንም ጥያቄ የለውም። በፕሪሚየር ሊጉ ታሪክ ሊቨርፑል ብዙ assist ኦች በማድረግ ደግሞ ስቴቨን ጄራርድን የሚስተካከል የለም፣ 92 አለው። ሁለተኛው ሞሐመድ ሳላህ 72 አለው። ከዛ በኋላ ዛሬ ትሬንት አሌክሳንደር አርኖልድ 59 በማድረስ ከቡድን አጋሩ አንዲ ሮበርትሰን በአንድ በለጠ። ስቴቭ ማክማነንም በአንድ በልጦ 59 በማድረስ የሊቨርፑል የፕሪሚየር ሊጉ ብዙ assist በማድረግ ሶስተኛው ተጫዋች መሆን የቻለበትንም ሪከርድ ያስመዘገበበት ነው በዛሬው ዕለት። ትሬንት አሌክሳንደር አርኖልድ በሁሉም ውድድሮች ለሊቨርፑል 100 የግብ አስተዋጽኦን ማድረግ ችሏል። 19 ግብና 81 assist። ይሄ በሁሉም መድረክ ነው ውድ ቤተሰቦቻችን፣ 59ኙ የፕሪሚየር ሊግ ብቻ ናቸው። 81ዱ ደግሞ በሁሉም መድረክ ያደረጋቸው ናቸው። ትሬንት በሁሉም መድረክ እንግዲህ ይህ ሁሉ assist ሲያደርግ ገና 25 ዓመት መሆኑ ደግሞ እጅግ በጣም አነጋጋሪ ነው። ሉዊስ ዲያዝ በሊጉ ባለፉት አራት ጨዋታዎች ብሬንትፎርድ ላይ ግብና assist ነበረው። ማንቸስተር ዩናይትድ ላይ ሁለት ግብ፣ ኖቲንግሃም ፎረስት ላይ ያው 1-0 ነው የተሸነፉት። ምንም የግብ አስተዋጽኦ አልነበረው። ዛሬ በርንማውስ ላይ ሁለት ግብ አስቆጠረና ባለፉት አራት ጨዋታዎች ላይ አምስት ግብና አንድ assist አለው። በጣም አስደናቂ የሚባለ ቁጥር ነው። ተጫዋቹ እንግዲህ በቀጣይም በቡድን ውስጥ ቁልፍ ተጫዋች ሆኖ እንደሚቀጥል የተመለከትንበት ነው። በሌሎች የአውሮፓ ትልቅ ክለቦች በተለይም እንደ ባርሴሎና፣ ፓሪስ ሰን ጀርሜን ስሙ ቢያያዝም ለሊቨርፑል ግን ቁልፍ መሆኑን በደንብ ያሳየበትም ጨዋታ ነበረ። በአጠቃላይ በጨዋታው ላይ ጉዳት ላይ መሆኑን ተከትሎ አሊሰን ቤከር፣ ኬሄለር ነበር ግብ ጠባቂ ሆነው 36 የተሳካ ከቀበላቸው ኳሶች ውስጥ ከ36ቱ 32ቱ የተሳካ ነበረ። ከስድስት ረጃጅም ኳስ ሶስቱ ስኬታማ ነበሩ። ሶስት ጊዜ ኳስን እንግዲህ ወድቆ ማዳን ችሏል፣ ወይም ተወርውሮ አድኗታል የተሞከረበትን ጎል የሚሆን ኳስ በማዳን በጨዋታው ላይ 0.68 ጎል ለመሆን የተቃረበ ኳስን አድኗል። Almost ለአንድ የቀረበ ግብ ይቆጠርበት ነበር፣ ግን በ clean sheet ነው ዛሬ ጨዋታውን ያጠናቀቀው። ሊቨርፑል በፕሪሚየር ሊጉ አንድ ግብ ብቻ ነው እስካሁን የተቆጠረበት። በኖቲንግሃም ፎረስት አምስት ጨዋታ ተጫወተ፣ 10 ግብ አስቆጠረ። አንድ ግብ በተቃራኒው ተቆጠረበት ማለት ነው። ቨርጅል ቫንዳይክ ተጨማሪ ጎሎችን ማስቆጠር እንችል ነበር፣ ምናልባት ልናስቆጥርም ይገባ ነበር። በእንደዚህ አይነት ጨዋታዎች ላይም ግቦችን ማስቆጠር በኋላ ላይ በፕሪሚየር ሊጉ በተለይም በተሻለ ነጥብ ለመጨረስ ጥሩ አማራጭ ይሆናልና ግቦችን ከዚህም በላይ ማስቆጠር ነበረብን ብሏል። Clean sheet ይዞ መውጣታችን ግን በጣም ወሳኝ ነው። ሶስት ግብ አስቆጥረናል፣ clean sheet ይዘን ወጥተናል። ሙሉ ትኩረታችን ወደ ካራባኦ ካፕ ነው ከዚህ በኋላ ሲል ተደምጧል። ቨርጅል ቫንዳይክ በጨዋታው 94 ያህል ደቂቃዎችን ሜዳ ላይ ቆይቷል። ከ13 የአየር ላይ ኳሶች 13ቱንም አሸንፏል። 100% የተሳካ ቅብብል አድርጓል። አንድም dribble ተደርጎ አልታለፈም። በጨዋታው ላይ ልዩ quality እሱ ነበረ። በተመሳሳይ ሰዓት ሊቨርፑል በተጫወተበት ሰዓት 11 ሰዓት ላይ ቶትንሃም ሆትስፐርስ ብሬንትፎርድን 3-1 ሲያሸንፍ ዶሚኒክ ሶላንኬም ልክ አንጌ ፖስቴኮግሉ እንዳሉት ሁሉ ወደ ግብ ተመልሷል። ጆንሰን እና ማዲሰን ቀሪዎቹን ግብ ሲያስቆጥሩ ቡሞዌ ደግሞ ቀሪዋን ግብ ለብሬንትፎርድ አስቆጥሯል። ፉልሃምም ባልተጠበቀ ሁኔታ ኒውካስልን 3-1 አሸንፏል። ሄሜኔዝ፣ ኤሚል ስሚዝሮ፣ ኔልሰን አስቆጥሯል። ሁለቱ የቀድሞ የአርሰናል ተጫዋቾች ግብ አስቆጥሯል ለፉልሃም። ባርንስ ነበር ብቸኛዋን ግብ ለኒውካስል። አስቶን ቪላም ቪላ ፓርክ ላይ ወልቭስን በኦሌ ዋትኪንስ፣ ኮንሳና ዱራን ግቦች 3-1 ሲያሸንፍ ኩኛህ ነበረ ብቸኛዋን ግብ ለወልቭስ ያስቆጠረው። ሳውዝሃምፕተን ከኢፕስዊች 1-1፣ ሌስተር ሲቲ ከኤቨርተን በተመሳሳይ 1-1 ተጠናቋል። በእነኚህ ጨዋታዎች ላይ 20 ዓመቱ ኮሎምቢያ አጥቂ ጃን ዱራን በዘንድሮ የውድድር ዓመት አምስት ጨዋታ አራት ጎል። የሚገርመው ነገር አምስቱም ጨዋታ ላይ አንዱንም በቋሚነት አልጀመረም፣ ሁሉንም ተቀይሮ በመግባት ነው በአምስት ጨዋታ አራት ግቦችን ለአስቶን ቪላ ያስቆጠረው። ሌላኛው ግብ አስቆጣሪ ኦሌ ዋትኪንስን በተመለከተም በቪላ ፓርክ ስቴዲየም ጋቢ አግቦላሆር ነበረ ለአስቶን ቪላ በርካታ ግቦችን ያስቆጠረው። ዛሬ ኦሊ ዋትኪንስ ግብ ማስቆጠሩም ተከትሎም ከጋቢ አግቦላሆር እኩል ለአስቶን ቪላ 49ኛ ግብ ሆኖ በዛሬው ዕለት ተመዝግቦለታል። እንደዚሁ ቶትንሃም ሆትስፐርስም ብሬንትፎርድን 3-1 ባሸነፈበት ጨዋታ ግብ ሲቆጠር assist አድራጊው ተጫዋች ሰን ሁንግሚን አንደኛው ነበርና በቶትንሃም ታሪክ አንደርተን የተባለ አንድ ተጫዋች 67 assist ኦች አሉት ለቶትንሃም ሆትስፐርስ። ሰን ሁንግሚን 63 ደርሶ ሁለተኛው ከፍተኛ በቶትንሃም እግር ኳስ ታሪክ ከፍተኛ assist አድራጊ ሆኗል። ክርስቲያን ኤሪክሰን ነበረ በ62 ሁለተኛ ሆኖ የነበረው፣ ግን አሁን ሰን በልጦታል። ስለሆነም ሰን ቀጣይ እንግዲህ ከአምስት በላይ assist ኦችን የሚያደርግ ከሆነ በቶትንሃም ታሪክ ከፍተኛው assist አድራጊ ይሆናል ማለት ነው። ምናልባት በዚህ ዓመትም ሊያሳካው የሚችል ትልቅ ቁጥር ሊሆን ይችላል ተብሎ ነው የሚጠበቀው። ምናልባት ከዩናይትድ ጋር በተያያዘ ኤሪክ ቴንሃግ አንድ ያነሱት ነጥብ አለ። ማንቸስተር ዩናይትድ ዋና አሰልጣኝ ኤሪክ ቴንሃግ ከክለቡ ቦርድ ድጋፍ እንዳላቸው እንደሚሰማቸውና በጋራ መፋለም እንደሚገባ ገልጿል። ከቦርዱ ድጋፍ እንዳለ ይሰማኛል። አዲስ የውድድር ዘመን ነው። በቀጣይ በጋራ እንደገና ለዋንጫዎች እንፋለማለን ሲሉ አሰልጣኝ ኤሪክ ቴንሃግ ተናግረዋል። ሁሉም ሰው ማንቸስተር ዩናይትድ መውደቅ ይፈልጋል የሚሉት ኤሪክ ቴንሃግ ይህንን ማሸነፍ የምንችለው በውጤት ብቻ ነው፣ እንደ ቡድን ኃላፊነት አለብን ሲሉ ተደምጠዋል። ኤሪክ ቴንሃግ ብዙ ጊዜ የሚያነሷቸው ነጥቦች በዩናይትድ ደጋፊዎች አይወደዱላቸው። እሳቸው ግን ሁሉም ሰው የዩናይትድን ውድቀት ስለሚመኝ እኛ ደግሞ በጋራ ያንን ለመቀልበስ እንሰራለን ሲሉ ተደምጠዋል። የዩናይትድ ደጋፊዎች ግን እውነት ማንቸስተር ዩናይትድ በኤሪክ ቴንሃግ ስር ቢያንስ ቢያንስ በዚህ የውድድር ዓመት፣ ቢያንስ ቢያንስ ማለት ነው፣ በዚህ የውድድር ዓመት top four ውስጥ ሆኖ ለአውሮፓ ሻምፒዮንስ ሊግ ይበቃል ወይ? አሁን ከማንቸስተር ዩናይትድ squad depth ጋር በተያያዘ አይደለም እያነሳን ያለነው ውድ ቤተሰቦቻችን። ማንቸስተር ዩናይትድ በየትኛውም ውጤት ጨዋታዎችን ቢሸነፍም ቢያሸንፍም ትልቅነቱን የሚቀይር ነገር አለ ተብሎ አይታሰብም። ማንቸስተር ዩናይትድ በእንግሊዝ ፕሪሚየር ሊግ ታሪክ 20 ዋንጫዎችን በማንሳት አሁንም ቀዳሚው ቡድን ነው። የትኛውም ተጫዋች ለማንቸስተር ዩናይትድ ለመጫወት ዝግጁ ነው። በጣም አስገራሚ ነገር ዘንድሮ እንኳን ማንቸስተር ዩናይትድ ባለፈው ውድድር ዓመት መጥፎ season ን አሳልፎ በፕሪሚየር ሊግ ስምንተኛ ሆኖ ቢጨርስም እንደ ጆሽዋ ዜርኬዝ፣ ማቲያስ ዴላይት፣ ሌኒ ዮሮን የመሳሰሉ እንደዚሁ ማኑኤል ኡጋርቴን የመሳሰሉ ተጫዋቾችን ማስፈረም ችሏል። ስለሆነም የቡድኑ ትልቅነት አሁንም አልቀነሰም። እነኚህ ፊርማዎች ትልቅ ማሳያ ናቸው። ጉዳዩ አሁን ኤሪክ ቴንሃግ ለዚህ ቡድን ይመጥናሉ አይመጥኑም? እውነት እሳቸው ማንቸስተር ዩናይትድን በአሁን በያዙት መንገድ ለአውሮፓ ሻምፒዮንስ ሊግ ከ1 እስከ 4 ያበቁታል ወይ? ዋናው ጥያቄ እሱ ነው። እሳቸው ግን በተለይም ድጋፍ እንዳላቸው እየገለጹ ይገኛሉ። ወይም ድጋፍ እንዳለኝ ይሰማኛል፣ በጋራ እንፋለማለን ብለዋል። ሁሉም ሰው ዩናይትድን ውድቀት ስለሚመኝ እንጂ ማንቸስተር ዩናይትድ በውጤት ጎዳና ላይ ይቀጥላል እያሉ ነው። በምን አይነት መንገድ ያስቀጥሉታል? እንግዲህ እሳቸው ናቸው የሚያውቁት። የዩናይትድ ደጋፊዎች ግን ሜዳ ላይ ካሉ ተጫዋቾች ምንም ጥያቄ የለውም። አሌሃንድሮ ጋርናቾ እጅግ በጣም ጥራት ያለው ተጫዋች ነው። ኮቢ ማይኑ፣ ብሩኖ ፈርናንዴዝ ምናልባትም በየትኛውም ቡድን ውስጥ በዚህ ሰዓት በአውሮፓ የሚገኝ የትኛውም ቡድን ውስጥ ብሩኖ ፈርናንዴዝ ቋሚ 11 ውስጥ መግባት ይችላል፣ ብዙዎች የሚሉት ነው። የትኛውም ቡድን ውስጥ መጫወት የሚያስችል quality ያለው። ማንቸስተር ዩናይትድ ተጫዋቾች ውስጥ ምናልባት ድክመት ያለባቸው ተጫዋቾች ሊኖሩ ይችላሉ፣ ግን አሁንም ከሚጠቀሙት ቋሚ 11 ውስጥ አብዛኞቹ በጣም class ያላቸው ተጫዋቾች ናቸው። በርካቶችም ከተጫዋቾች ይልቅ ጣት እየቀሰሩ የሚገኙት ኤሪክ ቴንሃግ ላይ ነው። ለማንኛውም ዩናይትድያን ሀሳባቸውን ብታጋሩን ደስ ይለናል። 90 Minutes በፕሪሚየር ሊጉ አንዱን ተጠባቂ ጨዋታ በማንቸስተር ሲቲ እና በአርሰናል መካከል ኢቲሃድ ላይ የሚደረገውን ጨዋታ ቅድሚያውን ለማንቸስተር ሲቲ ወይም ለአርሰናል ከመስጠት ይልቅ በአቻ ውጤት ጨዋታው ይጠናቀቃል ሲል ተደምጧል። 1-1 በሆነ ውጤት ጨዋታው ይጠናቀቃል ብሏል 90 Minutes ኦች። በዚህ ጨዋታ ላይ ቡካዮ ሳካ ይጠበቃል። ቡካዮ ሳካ ለአርሰናል ቋሚ ሆኖ መጫወት ከጀመረ በኋላ በተለምዶ top six በሚባሉ ክለቦች ጋር በርካታ የግብ አስተዋጽኦ አለው። እነኚህ top six ከሚባሉት ማለትም ቶትንሃም፣ ራሱ ቼልሲ፣ የለንደን ክለቦች፣ ከዛ በኋላ ማንቸስተር ዩናይትድ፣ ማንቸስተር ሲቲ እና ቼልሲን ሲገጥም በአጠቃላይ 21 የግብ አስተዋጽኦ አለው። 13ቱ ግብ ሲሆኑ ስምንቱ assist ናቸው። በዚህ ጨዋታ ላይ ይጠበቃል። እንደዚሁም አሰልጣኝ ሚኬል አርቴታ ስለ ኤርሊንግ ብሮት ሃላንድ ሀሳባቸውን አጋርተዋል። እሱ ያስቆጠራቸውን የጎል ስታቲክስ እና ብዛት ስታዩ የማንቸስተር ሲቲ የጎል ዋና ምንጭ አንዱ እንደሆነ ማወቅ ይቻላል። እኛም ባሉን ምርጥ ተከላካዮች ጥንካሬ እሱን እንዴት ማቆም እንዳለብንና እሱ ጎል እንዳያስቆጠርብን ማድረግ እናውቅበታለን ብለዋል። ፔፕ ጋርዲዮላ ካስታወሳችሁ በጋዜጣዊ መግለጫ ላይ ምናልባትም ሃላንድን 1-1 ብቻ ሳይሆን 2-1 አሊያም 3-1 mark ያደርጉታል ብለው ነበረ። ማይክል አርቴታም እሱ የጎል ምንጫቸው ነውና ግብ እንዳያስቆጥር እናደርገዋለን ብለዋል። ዴክላን ራይስ ወደ ኢቲሃድ የምንሄደው ለማሸነፍ ነው፣ በስብስባችን ትልቅ እምነት አለን ሲል ተደምጧል። ጁሊያን ቲምበር ዋንጫዎችን ማሸነፍ እንችላለን፣ እንደምንችልም የምናሳይበት ጊዜ ደርሷል። ለዋንጫ ተርበናል፣ በቅርቡ በአይናችሁ ታዩታላችሁ ብለዋል። ዋንጫውን በምን አይነት መንገድ አርሰናል የዋንጫ ቡድን ይሆናል? ምናልባት ቀድሞ የካራባኦ ካፕ ነው በፕሪሚየር ሊጉ የሚጠናቀቁ ታውቁታላችሁ ውድ ቤተሰቦቻችን። አርሰናል በካራባው ካፕ፣ በኤፍኤ ካፕ፣ በፕሪሚየር ሊግ፣ በውስጥ ሊግ ይሳተፋል። ከዛ ውጭ ደግሞ ዘንድሮ በጣም ፈታኝ ነው በሚባለው በአውሮፓ ሻምፒዮንስ ሊግም እንደሚሳተፍ ይታወቃል። በቅርቡ በአይናችሁ ታዩታላችሁ ብሏል የአርሰናልን ዋንጫ። ሪካርዶ ካላፊዮሪ ስለ ሲቲው ጨዋታ ሀሳቡን አጋርቷል። እንደምናሸንፍ ሙሉ እምነት አለን፣ እርግጠኞች ነን። እኛ ሁሉንም ጨዋታ ማሸነፍ አለብን። እኛ ስለ እነሱ ማውራት አይጠበቅብንም፣ ምክንያቱም ራሳችን ላይ ማተኮር አለብን። ስራችንን በሚገባ ከሰራን ሲቲን የማናሸንፍበት ምንም ምክንያት የለም ሲል ተደምጧል። የማንቸስተር ሲቲን ጥንካሬ አልሸሸገም፣ ነገር ግን ሲቲን የማናሸንፍበት ምክንያት የለም ብሏል። በእርግጥ ባለፈው season ፕሪሚየር ሊጉ በደርሶ መልስ ጨዋታ በአርሰናል የበላይነት ነው የተጠናቀቀው። ማግኘት ከነበረበት ከሲቲ ጋር ከነበረው ጨዋታ ማግኘት ከነበረበት 6 ነጥብ አርሰናል ቢያንስ አራቱን አሳክቷል። ሲቲ ከአርሰናል ባለፈው የውድድር ዓመት ያገኘው 1 ነጥብ ብቻ ነው። ምናልባት በርካቶች አርሰናል ላይ አንድ የተቆጩት የኢቲሃዱን ጨዋታ ድል ማድረግ ነበረበት በሚል ነው። ዘንድሮ ምናልባት አርሰናል በርካቶች የፕሪሚየር ሊጉን ዋንጫ ከፈለገ በቀጥታ ተፎካካሪው ከሆነ ማንቸስተር ሲቲ ድፍን 3 ነጥብ ስለማግኘት ማሰብ አለበት ይላሉ በርካቶች እና የቀድሞ legend ኦችም ያነሱት አንደኛው ነጥብ አርሰናል ይህንን ጨዋታ ለማሸነፍ ብቻ ነው ወደ ሜዳ መግባት ያለበት ብለዋል። ምናልባት በማለዳ ስፖርት ክፍለ ጊዜ የማይክል አርቴታ ነጥብ አድርሰናቸዋል። ጨዋታን ማሸነፍ ከቻልክ ቢያንስ መሸነፍ የለብም ባሉት ፍልስፍና መሰረት ሲቲን ካላሸነፉ አቻ መውጣት ተገቢ ነጥብ ነው፣ ምንም ጥያቄ የለውም። አንድ ቡድን ጨዋታን ማሸነፍ ካልቻለ ያለው ምርጫ አቻ መውጣት ነው። ከመሸነፍ 100% የተሻለው አቻ መውጣት ስለሆነ ማለት ነው። ምናልባት በርካቶች ግን አርሰናል ዋንጫን ከፈለገ ከሲቲ ድፍን 3 ነጥብ ማግኘት አለበት። ተፎካካሪ ቡድንን ማሸነፍ እንደ 3 ነጥብ ብቻ አይቆጠርም። ምክንያቱም አሸናፊው ቡድን 3 ነጥብ ያገኛል፣ ተሸናፊው ጋር 3 ነጥብ ያጣል፣ እንደ 6 ነጥብ ነው የሚቆጠረውና ሪካርዶ ካላፊዮሪ አትጠራጠሩ እናሸንፋችኋለን ብሏል። ሚኬል አርቴታ ለማሸነፍ እንገባለን፣ ካልቻልን ግን አንሸነፍም እያሉ ይገኛሉ። ተጠባቂው ጨዋታ በኢትዮጵያን አቆጣጠር 12 ሰዓት ከ30 እሁድ ይደረጋል። ይህ ጨዋታ በማን የበላይነት ይወጣል በቀጣይ የምንመለከተው ነው። ለማንኛውም ቅዳሜ የነበሩ የተወሰኑ ትልልቅ የሚባሉ ጨዋታዎችና የተመዘገቡ አንዳንድ ቁጥራዊ መረጃዎችን ያደረስናችሁ። በማለዳው ስፖርት ክፍለ ጊዜ ከዚህ ሰፋ ያሉ መረጃዎችን በጨዋታዎቹ ዙሪያ በየክለቦቹ በየስታዲየሞቹ እንቃኝላችኋለን። የሀሳብ መስጫ ሳጥናችን ላይ ግን ስሜታችሁን ልታጋሩን ትችላላችሁ። በየክለቦቻችሁ ዛሬ በተመዘገቡ ውጤቶች አሊያም እሁድ በሚደረጉ ጨዋታዎች ላይ ስሜታችሁን አጋሩን። ቃል ስፖርት ዩቲዩብ ቻናል ሁሌም ቀዳሚ ምርጫችሁ ነው። በዚህ ሰዓት ለእናንተ ውድ አድማጮቻችን ከሁሉም ስቴዲየም መረጃዎችን ቃኝተን ያደረስናችሁ። በቀጣይ እስክንገናኝ like፣ subscribe፣ share አድርጉን። በክለቦቻችሁ በተመዘገቡት ውጤትም ስሜታችሁን አጋሩን። እስከዛው ግን ዳግም እስክንገናኝ መልካም ጊዜ።